በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዳሜ ውዳሴ ማርያም ትርጓሜ እንጀምራለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። በክብር ትቀድማለችና አንድም በዕለተ ሰንበት አይሁድ የሚል አብነት ይገኛል። አይሁድ በብሉይ የሚያከብሯት ሲል ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጻፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርከኒ ይላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ይላል። ቃለ ጸሐፊ ነው። እርሱ ግን ንጽሕት ወብርህት ብሎ ይጀምራል። ንጽሕት ወብርህት፣ ንጽሕት ነሽና ብርህት ነሽ። ወቅድስት በኵሉ በአፍአ በውስጥ ንጽሕት ነሽ። እርሷ የምትለወጥ ሆና አይደለም፣ እርሱ እየቀደመ እየበቃ ማየቱን መናገር ነው። እንተ ሐቀፈቶ ለእግዚእ አብርሃ፣ ጌታን በመሃል እጅሽ ያዝሽው፣ ሕፃናትን አናት ይወርዳቸዋልና ብለው በመሃል እጃቸው እንዲይዟቸው፣ አንድም በክንድሽ ያዝሽው። ወኵሉ ፍጥረት ይትፌሥሑ ምስሌሃ፣ ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት እያሉ፣ አንድም ተፈሥሒ ኦ ምልእተ ጸጋ፣ ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ናስተበፅዕኪ ኦ ግርምት ድንግል፣ ግርምት ድንግል ክብርሽ ገናንነትሽ እጹብ እጹብ እያልን እናመሰግናለን። ግርምትነቷ በአይሁድ በመናፍቃን በአጋንንት ዘንድ ነው። ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ፣ ከመልአኩ ገብርኤል እንደ መልአኩ ምስጋና እናቀርባለን። ምስጋናውን ፍሥሐ አለው ተፈሥሒ ተፈሥሒ እያለ ነውና። እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ፣ ከማኅፀንሽ ፍሬ የባሕርያችን ድኅነት ተገኝቷልና። አንድም የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድኅነት ሆኗልና። ወአቅረበነ ኀበ እግዚአብሔር አቡሁ፣ ከአባቱ ጋር አስታረቀን። ሰአሊ ለነ ቅድስት፣ ከአባቱ ጋር ካስታረቀን ልጅሽ በድንግልና እመቤታችን ጸጋውን ክብር እንዳይነሳ ለምኝልን። ከመ ከብካብ ዘአልቦ ጥልቀት፣ እንደ ሰርግ ቤት አደፍ ጉድፍ የሌለብሽ ሆነሽ ቢያገኝሽ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ አድሮብሻልና። ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ሥጋሽን ለብሷልና። አንድም መንፈስ ቅዱስ ከሦስት ግብራት ከልክሎሻልና፣ ኃይለ ልዑል ወልድ ከሦስት ግብራት ከልክሎሻልና። ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው እሙራን ቦሙ እንዲል። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም፣ ለዘላለሙ ጸንቶ የሚኖር አካላዊ ቃል ወለድሽልን። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከኃጢአት አዳነን። አንድም ከኃጢአታችን ፍዳ ያዳነን። ሰአሊ ለነ ቅድስት፣ ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብር እንዳይነሳ ለምኝልን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት፣ ከዳዊት ሥርው የተገኘሽ ባህሪ አንቺ ነሽ። ሥርው ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ እሴይ፣ ወደ ታች ቢሉ ኢያቄም፣ መገናኛው ዳዊት። ዳዊት። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በሥጋ ወልደሽልናልና። ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው፣ ቅድመ ዓለም የነበረ ከአብ ባህሪ ዘእምባህሪ አካል ዘእምአካል የተወለደ ተቀዳሚ ተከታይ የሌለው አካላዊ ቃል። ኀብአ ርእሶ፣ ባህሪውን በሥጋ ቢሰውር ወነሥአ እምኔኪ አርአያ ገብር፣ ከአንቺ አርአያ ገብር ቢነሳ መድኃኒታችን ኢየሱስ ክርስቶስ ወልደሽልናልና። አንድም ቅድመ ዓለም ኅቡእ የሚሆን አካላዊ ቃል ኅቡአነ ርእሶን ባህሪውን በሥጋ ሰወረ። ወነሥአ እምኔኪ አርአያ ገብር፣ ከአንቺም ኀየሰ ወረሰ ክብረ ተለዓለ ነግሠ መባል ገንዘብ አደረጋት። ሰአሊ ለነ ቅድስት። ኀየሰ ወረሰ ክብረ ተለዓለ ነግሠ ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብር እንዳይነሳ ለምኝልን። ኮንኪ ዳግሚተ ሰማይ ዲበ ምድር፣ ከምድር በላይ ያለሽ ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ ሆንሽ። ኦ ወላዲተ አምላክ ዘእንበለ ርኵስ፣ አደፍ ጉድፍ ሳይኖርብሽ አምላክን የወለድሽው እመቤታችን። ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ጌታ ካንቺ ተወልዷልና። ወወለድኪዮ በከመ ትንቢተ ነቢያት፣ ነቢያት ይወልዳል ይወለዳል ብለው እንደተናገሩ። ዘእንበለ ዘርእ ወሙስና፣ ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ወልደሽልናልና። ሰአሊ ለነ ቅድስት። ዘር ምክንያት ሳይሆንሽ ከወለድሽው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብር እንዳይነሳ ለምኝልን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን፣ አንቺ ከተለዩ የተለየሽ ከተከበሩ የከበርሽ ደብተራ አንቺ ነሽ። ወውስቴታ ጽላተ ኪዳን ሕግ የተጻፈባት ኪዳን ያለብሽ መሶበ ወርቅ እንተ መና ኅቡእ መና ያለባት መሶበ ወርቅ ያለብሽ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ይኸውም ሰው ሆኖ ማኅፀንሽ ያደረው ወልደ እግዚአብሔር ነው። ደብተራ ምሳሌ ቅድስት የነፍሷ ምሳሌ ቅዱሳን የአራቱ ባህርያት ታቦት የመንፈስ ቅዱስ ጽላት የልቦናዋ ቃሉ በመንፈስ ቅዱስ የተገለጸላት ምስጢር አንድም ቅዱሳን የምስጋናዋ የነፍሷን ቅድስት የልቦናዋን ታቦት የማኅፀኗን ጽላት የትስብእት ጽላት የትስብእት ቃሉ የመለኮት ምሳሌ። ተሰብአ እምኔሃ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወወለደቶ ውስተ ዓለም ለንጉሠ ስብሐት የክብር ባለቤት እርሱን በዚህ ዓለም ወለደችው። መጽአ ወአድኀነነ ሰው ሆኖ ያዳነን። ትትፌሣሕ ገነት እመ በግዕ ነባቢ የነባቢ በግዕ እናቱ ትትፌሣሕ ደስ ይበልሽ ደስ ይላታል የነባቢያን አባግዕ አሉና። ከዚያ ሲለይ በግዕ ነባቢ አለ። አንድም ሰባቱ አጽርሐ መስቀል የተናገረ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ ኤሎሄ ዮም ትሄሉ ምስሌየ ውስተ ገነት ነዋ ወለድኪ ነዋ እምኪ ጸማእኩ አባ አማኅፅን ነፍስየ ውስተ እዴከ ወይቤ ተፈጸመ ኩሉ ብሎ ተናገረ ሲል ነው። በግዕ ነባቢ አለ። ወልደ አብ ዘኢይነብር ለዓለም ለዘላለሙ ጸንቶ የሚኖር አካላዊ ቃል መጽአ ወአድኀነነ እምኃጢአት ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአታችን ፍዳ ያዳነን። ሰአሊ ለነ ቅድስት ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተሰመይኪ እመ ለክርስቶስ ንጉሥ እሞ ቢል በቀና ነበር። የክርስቶስ እናቱ ተባልሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እርሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በመንክር ምስጢር ወለድኪዮ ለአማኑኤል ድንቅ በሚያሰኝ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል በእንተዝ ዐቀበኪ እንበለ ሙስና ስለዚህ ነገር ባለመለወጥ አጸናሽ። ሰአሊ ለነ ቅድስት እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ለምኝልን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ እግዚአብሔር ላዕሌሁ ለማለት ደገመው። አንድም ራእዩን ያየበት ቀን ቅዳሜ ነው። ራእዩ የተፈጸመበት ማክሰኞ ነውና ከዚያም ከዚህ አነሳ ከዚያም ከዚህም አነሳ። እስመ ጾርኪ በከርሥኪ ዘኢታቁም ኩለሄ እርሱንም ከመፀነስሽ አስቀድሞ እርሱንም ከፀነስሽ በኋላ እርሱንም ከወለድሽ አስቀድሞ እርሱንም ከወለድሽ በኋላ በተፈትሖ በማይታወቅ ማኅፀንሽ ችለሽዋልና። አንድም ሰው ከመሆኑ አስቀድሞ ሰውም ከመሆኑ በኋላ የማይመረመር እርሱን በተፈትሖ በማይታወቅ ማኅፀንሽ ችለሽዋልና። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ እኛን ስለማዳን ከአንቺ ሰው ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆነሽ ሰዋስው ያለውን ተረጎመው። ሰአሊ ለነ ቅድስት እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናሁ እግዚእ ወፅአ እምኔኪ ወቡሩክ ጽርሕ ንጽሕት ሆይ ጌታ ካንቺ ተወለደ። እርሱም በመርዓዊ ከመሰለ ዘንድ እርሷንም በጽርሕ ይመስላታል። አንድም ጽርሕ ንጽሕት ዘሚልክያስ እንዲላት ያድነን ያዳን ኩሉ ዓለመ ዘፈጠረ በዕበየ ሣህሉ ወፅአ በዕበየ ሣህሉ ያዳነን በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ብሎ ይገጥመዋል። ያዳነን በዕበየ ሣህሉ በቸርነቱ ብዛት ያድነን ዘንድ። እስመ ቅንዔትከ ወምልክናከ ይረስየከ ትስአል እስመ ቅንዔትከ ወምልክናከ ይረስየከ ትስአል ላዕለ ኩሉ እንዲል። አንድም ዘፈጠረ በዕበየ ሣህሉ በቸርነቱ ብዛት የፈጠረውን በፍጥረተ ዓለም የአእምር ኀበ አፍቅሮቱ ሰብአ እንዲል። ንሴብሖ ወንወድሶ በአፍአ በውስጥ እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ ነውና። ሰአሊ ለነ ቅድስት ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኩስ አደፍ ጉድፍ የሌለብሽ ድንግል ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ። ልኩት ንጽሕት ክብረ ኩሉ ዓለም ክብረ ኩሉ ዓለም ለሰው ሁሉ ክብር የምትሆኚ ልኩት ንጽሕት ሞብሪሊ መልጠብ ብርጭቆ ነው። እሊህ ትቢያ እንዳይበንባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ያኖሯቸዋል። ባወረዷቸውም ጊዜ በክቡር እጅ ይውላሉ። ለሚጠጡባቸውም ለሚጠጣባቸውም ክብር ናቸው። ቤት ሰፍተው ሰቅለው እንዲያኖሯቸው መንፈስ ቅዱስም ዐቀባ እምከርሠ እማ ይላታል። በየጊዜው የጸጋ ክብር ይጨምርላታል። ለሚጠጣባቸው ክብር እንደሆኑ ሥላሴም በእኛ ለማደራቸው ለሚጠጣባቸው ክብር እንደሆኑ እኛም ከሥላሴ ለመዋሃዳችን ምክንያት እርሷ ናትና። አንድም ልኩተ አርጤክስስ ታሪክ አርጤክስስን በ3 እልፍ መክሊት ወርቅ የገዛት የዕንቁ ጽዋ ነበረች። በዚያች ካልጠጣ ንጉሠ ነገሥት አይባልም ነበርና የእመቤታችን ክብሯን ፍጹም ነውና። አንድም ልኩተ ኤልሳዕ፣ ኤልሳዕ መምህሩን ሸኝቶ ሲመለስ ዮርዳኖስ ተሻግሮ ኢያሪኮ ደረሰ። ክብር የቆሙ ሕፃናት ዕርገ በራህ አሉት። ሁለት ድባት አስነስቶ 42 ሕፃናትን አስፈጅቷል። ከዚህ በኋላ ከከተማው ገብቶ ሠናይት ንብረታ ለዛቲ ሀገር አለ። ወማያ ብሔርሰ እኩይ ውእቱ ነቢየ እግዚአብሔር፣ ውሃው ወላድ ቢጠጣው ያመክናል፣ መካን ብትጠጣው አንጀቷን ቆርጦ ሆዷን በጥብጦ ይገላታል አሉት። አዲስ ሸክላስ ጨው ጨምራችሁ አምጡልኝ አለ። ነቁን አሳዩኝ አለ። ነቁን አሳዩት። ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን እምኔሁ ወዘይመውት ብሎ ከነቅ ላይ አድርጎ ጸልዮበታል። አጣዕምክዎ ወለጥክዎ ሲል ነው። ሸክላው የእመቤታችን፣ ጨው የጌታ፣ ምረቱ የፍዳ የመርገም ምሳሌ። ምረቱ ከውሃው እንጂ ከምሬት እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ብርሃን ዘኢትጠፍእ የማትጠፋ ፋና በደብተራ ኦሪት ሙሴ አሮን በቀዳማዊ ሰዓት ሌሊት አብርተው በቀዳማዊ ሰዓት ማልደው የሚያጠፏት ፋና ነበረች። ከዚያ ሲለይ ብርሃን ዘኢትጠፍእ አለ። መቅደስ ዘይትነሠት የማትፈርሽ መቅደስ አለ። እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ካለው ሲለይ በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን በትረ ካልሁ ብሎ ዘይትጸንን አለ እንጂ የማትለወጥ የቅዱሳን ሃይማኖታቸው ሲል ነው። ሰአሊ ለነ ኀበ ወለድኪ ኄር መድኃኒነ ከልጅሽ ዘንድ አማልጅን። ይምሐረነ ወይሣሃለነ በውስጥ በአፍአ በነፍስ በሥጋ ይቅር ይለን ዘንድ ይስረይ ኃጢአተነ ኃጢአታችን ያስተሰርይልን ዘንድ። ሰአሊ ለነ ቅድስት ኃጢአታችን ከሚያስተሰርይ ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኰሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷም ግን ቅድመ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ። ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታት ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን አፏ አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ እንኳ በእርሷ በሌሎች የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በዚያች በያዘችው መስቀል ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። የቅዳሴ ማርያም ትርጓሜ እንጀምራለን። ተናግሮቱ ለአብርሃም። አብርሃም በአራቱ ማዕዘን በሄደ ጊዜ ዘመደ ዘመድ የምታሰኘው አንቺ ነሽ። አንድም ሃይማኖቱ ሲል ነው። ለአብርሃም የሃይማኖት ጸጋ የምታሰጪው አንቺ ነሽ። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበር። ከዕለታት በአንዳቸውም አብርሃምን ይህ ጣዖት ሽጠህና ብሎ ሰደደው። ከጎዳና ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ይህም ባይሆን አጫውተኝ አለው። ዝም አለው። ከገበያ ሄዶ ዓይን ሳለው የማያይ፣ እጅ ሳለው የማይጨብጥ፣ እግር ሳለው የማይሄድ አምላክ አለላችሁ ግዙ አላቸው። የሚያውቁት አብርሃም አእምሮውን አጣ ብለው ዘበቱበት። የማያውቁት እሱ ያዋረደውን ምን ዋጋ ያወጣልኛል ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ተመልሶ ሄደ። ከጎዳና ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ፣ ይህም ባይሆን አጫውተኝ አለው። ዝም አለው። ከዚህ በኋላ እኔ ባላውቅ ነው እንጂ በዕለተ ሠሉስ የተፈጠርህ እንጨት አይደለህምን ብሎ ከላይ ከታች ድንጋይ አድርጎ ቀጠቀጠው። አምላኩን ቀጥቅጧልና አምላክ ይሻል። ነፋስ ረቂቅ ነው፣ የሚሄድበት የሚመጣበት አይታወቅም። ኃያል ነው፣ በኃይል ይገስጻል፣ ዛፍ ያናውጣል። ይህንን ላምልክ ብሎ አሰበ። ቢመረምር አረፍት ደፈር ቢከለክለው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው። እርጥቡን ደረቁን አንድ አድርጎ ያቃጥላል። ይህንን ላምልክ ብሎ አሰበ። ቢመረምረው እርሻ ገደል ሲከለክለው ሕጸጽ አገኘበት። ውሃ ሲያጠፋው አየ። ውሃ ቢጠምቁት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህንን ላምልክ ብሎ አሰበ። ቢመረምር በአፈር በሳር ሲገደብ ከወሰዱት ቦታ ሲሄድ ሕጸጽ አገኘበት። ፀሐይ ብርሃኑን ጽንፍ እስከ ጽንፍ ይደርሳል። የበረደውን ያሞቃል፣ የረጠበውን ያደርቃል። ይህንን ላምልክ ብሎ አሰበ። መዓልትና ሌሊት ሲፈራረቁ ደመና ሲወርድ ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህ ጊዜ ጌታ ሃይማኖቱን ለማጽናት አብርሃም አብርሃም ጻም ብሔረከ ወተፈለጥ እምአዝማዲከ ብሎታል። አብርሃም እንዲህ አድርጎ በፀሐይ ተመራምሮ ፈጣሪውን አውቋል። ጌታም እንዲህ ብሎ መልሶለታልና የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አንድም ተናግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመደ ዘመድ ብለው ተቀብለውታል። ይህ ጌታ እመቤታችን በባህሪ ቢኖሩ ነውና። አንድም እንግድወቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። ታሪክ አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣ የወረደውን ያለፈውን ያገደመውን ሲቀበል ይኖር ነበር። ሰይጣን ተመቂቶ ራሱን ገምሶ ደሙን አፍስሶ አጥንቱን ከስክሶ ከጎዳና ቆይቶ ወዴት ትሄዳለህ ይላቸዋል። ከአብርሃም ቤት ይሉታል። የወትሮ አብርሃም መሰላችሁ? እኔ ያበላኛን ያጠጣኛን ብዬ ብሄድ ራሴን ገምሶ ደሜን አፍስሶ አጥንቴን ከስክሶ ልብሴንም ገፎ ሰደደኝ አላቸው ይላቸዋል። እንዲህ እያለ 3 ቀን እንግዳ ከለከለበት። አብርሃም ማደ እግዚአብሔር ያለ ምስክር እመገባለሁ ብሎ ግብር ሳይገባ 3 ቀን አደረ። በሶስተኛው ቀን ሥላሴ በአምሳለ እደው ተቀምጦ አገኛቸው። ገሃሱ አጋእዝትየ ቤተ ገበርኩ፣ ጌቶቼ ከቤት ገብታችሁ ረፉ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ገባ። ሁለቱን በግብር አምላካዊ ገብተው ተኝተዋል። እሱ ሶስት እንደሆኑ አውቆ ሳራን 3 መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሬ አላት። እንዳዘዛትም አደረገች። ከዚህም በኋላ ወይፈን አውርዶላቸው አቅረብ ሎሙ ሐሊበ ወዕቋነ ወጓለ ላህም እንዲል እርጎ አንቋሊት አቅርቦላቸው ተመግበዋል። መብላቸውም እሳት ቅቤ በላ እንደማለት ነው። ይህም ምሳሌ ነው። 3 መስፈሪያ የሶስትነት፣ አንድ መሆኑ የአንድነት ምሳሌ ነው። በዚህ ጊዜ ልደት ይስሐቅን ነግረውት ሲሄዱ ከሶስቱ አንዱ አመ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮታልና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው። ነገዱ ከነገደ ሴም ነው። መዓዛሁ ለይስሐቅ፣ ለይስሐቅ የመሥዋዕትን ዋጋ የምታሰጪው አንቺ ነሽ። ጌታ ብየ ዐርክ በዲበ ምድር አብርሃም ፍቁርየ አለ። መላእክት ሰምተው ወኮነ ቃላት በሰማያት እንዲል አብርሃም ፍቁረ እግዚአብሔር፣ አብርሃም ዐርከ እግዚአብሔር ብለው አመሰገኑ። ሰይጣን ሰምቶ ለምቀኝነት አያልፍምና ወዳጄ ወዳጄ ትለዋለህ እንጂ ካረጀ በኋላ የወለደውን የሚወደውን አንድ ልጁን አለው። ሰዋልኝ ብትለው አይሰዋልህም አለው። ጌታም የአብርሃምን ጽድቁን የሰይጣን ሐሰቱን ለመግለጥ ከዋለበት ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልድከ ዘታፈቅር አለው። ስምዖን ስምዖን፣ አልዓዛር አልዓዛር፣ ማርታ ማርታ እንዲል ለዕብራውያን ደጊመ ቃል ልማዳቸው ነው። አንድም የስጋህን የነፍስን ፈጣሪ ነኝ ሲል፣ አንድም ለአጽንዖተ ነገር ነው። ለእናቱ የነገርኋት እንደሆነ ይዋል ይደር ትለኛለች፣ ታዳክመኛለች ብሎ ከውሎው እንዳለ በቅሎውን አስጭኖ ለሁለት ባሮቹ እንጨቱን አሸክሞ እሳቱን ሾተሉን ለልጁ አስይዞ 3 ቀን ይገሰግሳል። ሶስት ተራሮች አሉ። ከመካከለኛው የብርሃን ዓላማ ተተክሎ ይጠቅሰዋል። አነ ወልድየ ሰጊድነ ንገብእ፣ ብላቴኖቹን እኔና ልጄ እጅ ነስተን እንመለሳለን፣ እናንተ ከዚህ ቆዩ አላቸው። ለጊዜው ለማታለል ነው። ፍጻሜው ግን ተገልጾለት ትንቢት ተናገረ። ሾተሉን እሳቱን እሱ ይዞ እንጨቱን ለልጁ አሸክሞ ውጡ። ከማእከለ ደብር ሲደርሱ ወጡ። ከማእከለ ደብር ሲደርሱ አባቴ አንተ እሳት ሾተል ይዘሃል፣ እኔ እንጨቱን ተሸክሜያለሁ፣ መሥዋዕቱ ወዴት አለ አለው። በግዑሰ ኀበ ሀሎ ለሊሁ የአምር ወልድየ፣ ልጄ መሥዋዕቱንስ ያለበት ባለቤቱ ያውቃል፣ እንውጣ አለው። ወጡ። ድንጋዩን ጸፈጸፉ፣ እንጨቱን ረበረበ። እርሱም አባቴ ሁሉን አዘጋጀ፣ መሥዋዕቱ ወዴት አለ? እኔን ልትሰዋኝ ነውን መሰለኝ አለው። የምትጎዳበት አይደለም እንጂ አዎን አለው። እንኪያስ አንተ አረጋዊ ነህ፣ እኔ ሕፃን ነኝና እንዳላስቸግርህ አስቀድመህ እጅና እግሬን እሰረኝ አለው። እጅና እግሩን አሰረው። ፊቱን ፊቴ ላይ ተራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ ደፍተህ አስተኛኝ አለው። ወአስከቦ በከብዱ ይላል። ደፍቶ አስተኛው። ሾተሉን ካንገቱ አሳረፈው። ስለት አሰማለሁ ብሎ እስባለሁ ሲል ቁርጥ ሕሊናውን አይቶ ተው፣ ዓለም የሚድነው በኃያሉ በእኔ ልጅ ነው እንጂ በደካማው ባንተ ልጅ ደም አይድንምና ተው አለው። ሽቅብ ቢያይ በግ በዕፀ ሳቤቅ ተይዞ ወረደለት። እሱን ፈርቶ ያን ተቀብሎ ሰውቷል። ይስሐቅ የዚህን ዓለም በግ የጌታ ምሳሌ። በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷል። አንድም ይስሐቅ የመለኮት በግ የትስብእት ሾተል የሥልጣነ እግዚአብሔር ስትል ስለት የሕማም የሞት ምሳሌ። ስለት ከበግ እንጂ ከይስሐቅ እንዳልደረሰ በተዋሕዶ ሲሆን ነው እንጂ በተዓቅቦ ሲሆን ሕማም ሞት ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ። ሕሊና አብርሃም የመቃብር ይስሐቅ የጌታ ምሳሌ። ይስሐቅ በሕሊና አብርሃም በተሰዋ ሦስተኛው ቀን ድኗል። ጌታም ሦስት መዓልት ሦስት ሌሊት በከርሰ መቃብር ኑሮ ተነስቷልና። እሳት የመንፈስ ቅዱስ፣ እንጨት የመስቀል፣ ሁለት ባሮች የሁለቱ ወንበዴዎች ምሳሌ። ሲሄድ 3 ቀን ሲመጣ 3 ቀን ነው። የ6 ቀን ሰሞነ ሕማማት ምሳሌ። በግ የተገኘው ከአብርሃም መንጋ ነው ያሉ እንደሆነ ከቤተ አብርሃም ሰው መሆኑን ያጠይቃል። እምኀበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱን አለመመርመሩን መናገር ነው። ይስሐቅ ማለት ትፍሥሕት ማለት ነው። ወሰዋስዊሁ ለያዕቆብ፣ ያዕቆብ ከምድር እስከ ሰማይ ደርሳ በላይዋ ዙፋን ተነጽፎባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ እንደ ውዳሴ ማርያም። ያዕቆብ ማለት አቃጼ ሰኮና አኃዜ ሰኮና ማለት ነው። ወናዛዚቱ ለዮሴፍ፣ ዮሴፍ ከወንድሞቹ ከብእሲተ ጲጥፋራ የምታረጋጊው የምታጽናኚው አንቺ ነሽ። ታሪክ ዮሴፍ ሲገባ ደረቱን ሲወጣ ባቱን እያየች ብእሲተ ጲጥፋራ በሐጸ ዝሙት ተነደፈች። ከዕለታት በአንዳቸው ከዕቃ ቤት ገብቶ ያልገባውን ሲያገባ የገባውን ሲያናፍስ አንተ ባሪያ ዛሬ አልለቅህም ብላ ተላምዳ ያዘችው። ጌታዬ በሁሉ ሲያሰለጥነኝ በአንቺ አላሰለጠነኝም ብሎ መጥቼ እሄዳለሁ ሲል ከወደ ኋላው ቀሚሱ ተቀደደ። ብታፍር ጮኸች። መጥተው ምን ሁነሻል አሏት። ሰው ባሪያ ሲገዛ አፍንጫ ጎራዳ፣ ፊተ ጨምዳዳ፣ ራሰ ቀርዳዳ ይገዛል እንጂ መልከ መልካም ባሪያ ገዝቶ ልድፈርሽ አለኝ አይሆንም ብለው ቀሚሴን ቀዶት ሄደ አለቻቸው። አሕዛብ ፍርድ ጠንቃቆች ናቸውና ፈቃዱስ ያንቺ ይመስላል። ያም ቢሆን የእሱ ከወደፊቱ ያንቺ ከወደ ኋላሽ ባልተቀደደ ነበር። ነገር ግን ደስ ይበልሽ ብለው አስረውት ለንጽሕና አብነት ሆነዋልና ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ አለ። ዮሴፍ ማለት ገበገብ ማለት ነው። ልያ ባላ ከወለዱ በኋላ ወልዳለችና ዓመተ ዓመት ድገመኝ ስትል ገበገብ ብለዋለች። ዛሬ የጋፋት ሰው ዓመት ዓመት ድገመኝ ሲል ሐዲስ እህል በቀመሰ ጊዜ ገበገባኒ እንዲል። ጽላት ዘሙሴ፣ የሙሴ ጽላት አንቺ ነሽ። ዕፀ ጳጦስ ዘሲና፣ በሲና ያያት ዕፀ ጳጦስ አንቺ ነሽ። ሐተታ ሲን የሚባል እንጨት ስለበቀለባት፣ አንድም ሙሴ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ያያት ዕፀ ጳጦስ አንቺ ነሽ። ሙሴ ማለት እጓለ ማይ ማለት ነው። ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውፃእክዎ ስትል እጓለ ማይ ብለዋለች። ጸናጽል ዘውስተ ልብሱ ለአሮን ካህን፣ በአሮን በልብስ እንግዳ በልብሰ መትከፍ ያለሽ ሻኩራ አንቺ ነሽ። ታሪክ ጌታ ሙሴ ወንድምህ አሮን ወደ ቤተ እግዚአብሔር ሲገባ ወርቁን እንደ ኳስ አሰርቶ ስድስቱን በፊቱ ስድስቱን በኋላ አድርጎ ድምፅ ያለውን ልብስ ለብሶ ያን እያሰማ ገብቶ ይጸልይ፣ ሕዝቡ እሱን አብነት አድርገው ገብተው ይጸልዩ አለው። መላእክት እንዳይቀስፉት አንድም ደዌያት እንዲከለክል ይኸውም ምሳሌ ነው። ልብስ የእመቤታችን፣ 12ቱ አናቁ የ12ቱ ሐዋርያት፣ ከዚያም ድምፅ መስማቱ ሐዋርያት ወላዲተ አምላክ ብለው የማስተማራቸው ምሳሌ። አንድም ሻኩራ የእመቤታችን፣ ልብስ የንጹሐን አበው ምሳሌ፣ የንጹሐን አበው ምሳሌ። ከዚያም ድምፅ ሰምተው ደዌያትን ይከለክሉ እንደነበረ ጌታም ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ጠፍቷልና። አሮን ማለት ደብር፣ ደብራዊ መደብር፣ ደብረ እግዚአብሔር ማለት ነው። ሙሴ አሮን ትውልዳቸው ከነገደ ሌዊ ነው።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት፣ ዳግመኛ ሳይተክሏት በቅላ ውሃ ሳያጠጧት አብባ ለውዝ ገውዝ በኩረ ሎሜ አፍርታ የተገኘች በትር አሮን አንቺ ነሽ። ፍሬው አንድ ነው ሲሉ የአንድነት ነው ቢሉ በሦስትነት፣ 12 ነው ቢሉ የ12 ሐዋርያት ምሳሌ። እንድንነጋገርና እንድንሰማው ያደረገን የአባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። የእመቤታችን አማላጅነት፣ የጻድቃን ሰማዕታት ጸሎት፣ የቅዱሳን ፈጣን ተራዳኢነት፣ የሀገራችን ፍቅር፣ ሰላም፣ አንድነት ያድልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።